ዶክተር አዲስ ህይወት ታደሰ እባላለሁ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ pathologist እና በ pathology የትምህርት ክፍል ረዳት ፕሮፌሰር ሆኜ እያገለገልኩ እገኛለሁ። የታይሮይድ ካንሰር በፊት ለፊት የአንገት ክፍላችን ላይ የሚከሰት በሽታ ነው። ይህ ካንሰር የሚነሳው thyroid gland ከሚባል ለሰውነታችን በጣም አስፈላጊ የሆኑ ሆርሞኖችን ከሚያመነጭ ክፍል ላይ የሚነሳ ካንሰር ነው። ታይሮይድ ካንሰር ከቅርብ ጊዜ ወደዚህ ቁጥሩ እየጨመረ የመጣ ካንሰር ነው። ታይሮይድ ካንሰር እንደ አብዛኞቹ ካንሰሮች ምክንያቱ ይሄ ነው የሚባል ነገር ባይኖረውም ለዚህ ካንሰር ተጋላጭነትን የሚጨምሩ ነገሮች ግን የተጠኑ ነገሮች አሉ። አንዱ የጨረር ወይም high dose radiation exposure ወይም የጨረር መጋለጥ ነው። ይህ በተለይ በልጅነት ወይም በህፃንነት እድሜያቸው ላይ ለተለያየ ሕክምና ተብሎ ለጭንቅላትና አንገት አካባቢ ላሉ ካንሰሮች ወይም እባጮች ተብሎ የሚሰጥ radiotherapy የምንለው የጨረር ሕክምና የወሰዱ ልጆች ከብዙ ዓመታት በኋላ በታይሮይድ የመያዝ እድላቸው ከፍተኛ ነው። ሌላው ለታይሮይድ ካንሰር ተጋላጭነትን የሚጨምረው ነገር ለረዥም ጊዜ የቆየ እንቅርት ነው። የታይሮይድ ካንሰር በብዛት የሚታየው በሴቶች ላይ ነው። እስከ 70% የሚሆኑ የታይሮይድ ካንሰር በሽተኞች ሴቶች ናቸው። ምልክቶችን በምናይበት ጊዜ በብዛት ህመም የሌለው የፊት ለፊት የአንገት ክፍላችን ላይ እባጭ ነው የሚሆነው። ህመም ስለማይኖረው ብዙ ጊዜ በሽተኞች ላያስተውሉት ይችላሉ። አንዳንዴም የቤተሰብ አባል ሊሆን ይችላል ይሄን እባጭ የሚያየው። አንዳንዴ ደግሞ ወደ ሕክምና ቦታ ለሌላ ሕክምና ሄደው የሚያክማቸው ሐኪም ሊሆን ይችላል የሚያየው። አንዳንዴ ይሄ እባጭ በአጭር ጊዜ ውስጥ በከፍተኛ መጠን የማደግ ነገር ሊያሳይ ይችላል። የድምፅ መለወጥ ወይም የድምፅ መጎርነን ሌላው ምልክት ነው። አንዳንዴ ይሄ ታይሮይድ ካንሰር አንገት አካባቢ ወዳሉት ንፍፊቶች ይሄድና እዛ አካባቢ ያሉትን ንፍፊቶች ያሳብጥና በሽተኞች የንፍፊቱን እብጠት አይተው ሊሆን ይችላል ወደ ሕክምና ቦታ የሚሄዱት። አንዳንዴ ደግሞ ይሄ ታይሮይድ ካንሰር አንገታችን ላይ ያሉትን የመተንፈሻ ወይም የአየር ቧንቧዎችን በመጫን ወይም ወደ እነሱ በመሰራጨት መተንፈስ ወይም መዋጥን አስቸጋሪ ሊያደርግብን ይችላል ማለት ነው። ይሄ ካንሰር በጣም መታከም ከሚችሉት የካንሰር አይነቶች አንዱ ነው። በተለይ በጊዜ ሳይሰራጭ በፊት ከታወቀ ሕክምናው በጣም ጥሩ ውጤት የሚያስገኝ ይሆናል ማለት ነው። ሕክምናው እንደየ ካንሰሩ ደረጃ ይለያያል። ዋናው የሕክምናው መንገድ ቀዶ ሕክምና ነው። እንደየደረጃው ግን ኬሞቴራፒ፣ ራዲዮቴራፒ፣ የጨረር ሕክምና የምንለው እና የሚዋጡ መድኃኒቶችም እንደየ አስፈላጊነቱና እንደየካንሰሩ አይነት እና ደረጃ ይሆናል ማለት ነው። ከዚህ ጋር አያይዤ ማሳሰብ የምፈልገው ነገር እኛ ሀገር እንቅርት በስፋት እንደመታየቱ አንገት ላይ የሚከሰት እብጠት በሙሉ እንቅርት ነው ብለን መውሰድ የለብንም ማለት ነው። አሁን ከቅርብ ጊዜ ወደዚህ የተሰሩ ዓለም አቀፍ ጥናቶች እንደሚያሳዩት ከሆነ እዚህ አንገታችን ላይ ካለው thyroid gland ከምንለው ላይ ከሚነሱ እባጮች ከ10% በላይ የሚሆነው ካንሰርን ያሳያል። ስለዚህ አንገት ላይ ያለ እብጠት በሙሉ እንቅርት ነው ብለን መውሰድ የለብንም ብለን መዘናጋትም የለብንም። ተጨማሪ ምርመራዎች መደረግ ይኖርባቸዋል። FNAC የምንለው ምርመራ ካበጠው ነገር ላይ ናሙና ይወሰድና ካንሰር ነው፣ እንቅርት ነው ወይስ ሌላ ነገር ነው የሚለውን ይነግረናል ማለት ነው። Normally thyroid gland ከምንለው የሚነሱ እባጮች ከእንቅርትና ከካንሰር ውጭም ሌሎች ብዙ አይነት እባጮች አሉ። ስለዚህ ምን እንደሆነ ለመለየት የሚረዳን ይሄ FNAC ያልኩሽ ምርመራ በጣም ይረዳናል። እሱን እንድናቅ ስለሚያደርገን ሰው መዘናጋት የለበትም። እንቅርት ነው ብሎ ሁሉንም እባጭ መውሰድ የለብንም። ወደ ሕክምና ቦታ ሂዶ መታየት ይኖርበታል ማለት ነው።